የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ኢትዮጵያ ውስጥ የተለያዩ ቦታዎች ላይ ችግር ሲከሰት ፈጥኖ ለወገን ገንዘብ፣ ምግብ በማሰባሰብ ይታወቃል። ያሬድ ሹመቴ ጋር ደወል አድርጌ ሰኞ የሚጀመር ያው የተለመደ ስራ አለ እያለኝ ነውና ላወራው ነው። ያሬድ እንዴት ነህ?
እግዚአብሔር ይመስገን። ሰይፍዬ እንዴት አመሸህ?
እንኳን አደረሰ። አልተገናኘንም።
አልተገናኘንም። እንኳን አብሮ አደረሰን። በዓል ጥሩ ነው። አንተ ጋር?
ምንም አይላው፣ ቆንጆ ነው። እንዴት ነው አንተስ ጋር?
ጥሩ ነው፣ እግዚአብሔር ይመስገን።
አለን አለን። ያሬድ ወደ ኋላ ተመልሼ ማሰብ ጀመርኩና ከሊቢያ ላይ ከነበሩት ሰማዕታት ይጀምራል የእናንተ ገንዘብ የማሰባሰብ ለወገን የመድረስ ነገር ወይስ ከዛ በፊት ነበር?
እንግዲህ በተደራጀ መንገድ ስራ መስራት የጀመርነው ከሊቢያ ሰማዕታት ቤተሰቦችን መልሶ ከማቋቋም ጋር ተያይዞ ከ2007 በኋላ ነው። እንግዲህ የጉዞ አድዋ 2006 ነው ያቋቋምነው። ከዛ በኋላ 2007 ላይ መሐመድ ካሳና እኔ ሆነን እየመራን፣ ሌሎችም በጣም በርካታ ሰዎች አሉ ከጀርባችን። ግን በጣም ከ2007 ነው። ከዛ በኋላ የቆሼ ላይ ነበር በ2009 ላይ። ከዛ ደግሞ በጣም በጣም በርካታ ህዝብ የተፈናቀለበት የሱማሌ ተፈናቃዮች ታስታውስ ከሆነ የሶማሌ ክልል ተፈናቃዮች እሱ በ2010 ላይ ነበር አለ። ከዛ ደግሞ 2011 የቡራዩ ተፈናቃዮች ላይ ነበረ። ከዛ የቤንሻንጉል ደግሞ 2011 ላይ አለ። ከዛ የጌዲዮ ተፈናቃዮች በ2012 አለ። የዶዶላ 2012 ላይ አለ። ምስራቅ ሐረርጌ ላይ ደግሞ እንደዚሁ የተፈናቀሉትን፣ ኮፈሌ ላይ የተፈናቀሉትን፣ ባሌሮቤ ላይ፣ ካራሚሌ ላይ፣ ሐረር ላይ፣ ድሬዳዋ ላይ፣ እንደገና ደግሞ የማዕከላዊ ጎንደር ዞን ላይ ደግሞ በተፈጥሮ አደጋ ደግሞ ሰቆጣ አርሶ አደሮች ጋር ደግሞ የደረሰውን እሱንም በመሬት መንሸራተት ሳቢያ ደግሞ ጣርማ በር አካባቢ የነበረውን፣ ወፍጠጌ የሚባለው አካባቢ ላይ ደግሞ የነበረውን የለገጣፎ ተፈናቃዮች፣ አጋርፋ አቤንቱ የሚባል ቦታ ላይ፣ ከዛ በኋላ ደግሞ ኮቪድ፣ ዋናው ደግሞ ኮቪድ ላይ በጣም ሰፋ ያለ ስራን የሰራ ነው። በብዛት ግን በጣም በርካታ ሰዎች የተሳተፉባቸው የአፋር፣ የመተሐራ፣ ወንጂ፣ የደቡብ ኦሞ፣ ጋምቤላ እነዚህ የተፈጥሮ አደጋዎች ላይ የነበሩ ናቸው። ሰሜን ወሎ ጣና ዳርቻ ላይ ደግሞ ያለው የጎርፍ አደጋ እንደዚሁ ተጠቃሽ ነው። የቅርብ ጊዜዎቹ ሻሸመኔ፣ ምዕራብ ወለጋ ጉሊሶ ላይ የነበረው፣ የቤንሻንጉል መተከል፣ ጉማይዴ የሚባለው ደግሞ እዚህ ወደ ደቡብ አካባቢ የነበረው አለ። በጣም ብዙ ሰው የሚያስታውሰው እና ዋናው ደግሞ የጌዲዮ ተፈናቃዮች የነበረው ነው። እና ይሄ ሁሉ ስራ እንግዲህ በጣም በርካታ ኢትዮጵያውያን የተሳተፉበት ነው። እኔ ብቻ ሳልሆን በጣም በርካታ ደግሞ ወገባቸውን ሸብ አድርገው ከጠዋት እስከ ማታ ይሄንን እርዳታ የሚያስተባብሩ ብዙ ሰዎች ስላሉበት እኔ ብቻ የምመሰገንበት ሳይሆን ሁሉም እርዳታውም ልገሳው የሚያደርገ ሰው ሁሉ በጋራ የሚመሰገንበት ነው። እንግዲህ የፊታችን ሰኞ ደግሞ አሁን ባለው በጦርነቱ ሳቢያ ከቤት ንብረታቸው ተፈናቅለው የተለያዩ ቦታ ላይ የሚገኙ ወገኖቻችን አሉ። እነሱን ለማገዝ ይሄኛው ሶስተኛ ዙር ስራችን ነው። በነገራችን ላይ ከጥቅምት 24 በኋላ ሶስተኛ ዙር ስራችን ነው። ብዙ ሰው አዲስ ይመስለዋል። በሰሜኑ የሀገራችን ክፍል በጦርነት በጸጥታ ስጋት ሳቢያ ከቤት ንብረታቸው ለተፈናቀሉ ወገኖቻችን እርዳታ እናድርግ ብለን የጀመርነው ጦርነቱ ከተጀመረ 15 ቀን ሳይሞላው ነው። ከዛ በኋላ ያው በርካታ እንቅስቃሴዎች በሌሎችም አካላት ተደርገዋል። በመሀል ሁለተኛ ዙር እንደገና አድርገናል። ወደ ትግራይም በጣም በርካታ እርዳታ ልከናል። ከዛም ደግሞ ከግሎባል አሊያንስ ጋር በመተባበርም ደግሞ እንደገና ገዘፍ ያለም ስራ ደግሞ ሰርተናል በመጨረሻ ላይ ማለት ነው። አሁን ይሄኛው በጣም በርካታ ተፈናቃዮች የበዙበት በተለይም በሰሜን ወሎ አካባቢ ያለው፣ በአፋር አካባቢ ያለው፣ እንደዚሁም በጎንደር አዲስ አበባም ጭምር በጣም በርካታ ተፈናቃዮች በነገራችን ላይ እየገቡ ነው ወደ አዲስ አበባም አሁንም እያነጋገሩ ነው እየመጡም ጭምር። እስካሁን እኔ ባለኝ መረጃ ወደ 400 የሚሆኑ እናቶች መንገድ ላይ ወድቀዋል አዲስ አበባ ውስጥ። ይሄን እንግዲህ በደንብ ያው እንግዲህ አዲስ አበባ እርዳታ የምንሰጥ ከሆነ ሁሉም ወደ አዲስ አበባ እንግዲህ ሊጎርፍ ነው ለወደፊቱ። እንደዛ እንዳይሆንብን እነሱም መጀመሪያ ወደ ቦታቸው እንዲመለሱ ለማድረግ ከቀይ መስቀል ጋር ይህን እየተነጋገርንበት ነው። እንግዲህ የተሻለ ነገር ለማድረግ ከሰኞ ጀምሮ መላው ኢትዮጵያዊ በተለይም አዲስ አበባና አካባቢ ላይ የሚኖረው ይዞልን እህሎቹን እርዳታዎቹን ይዞልን የሚመጣ ከሆነ እኛ በፍጥነት በኢትዮጵያ ቀይ መስቀል ማህበር የመኪና ድጋፍ በፍጥነት በያሉበት ቦታ ለማድረስ ነው እየሰራን ያለ ነው።
ከአሁን በፊት አስታውሳለሁ በሀገር ፍቅር ነበረ እርዳታ የማሰባሰቡ ስራ የሚከናወነው። የቦታ ለውጥ አለ?
አዎ ልክ ነው። ሀገር ፍቅር ቲያትር ያው እንደሚታወቀው ተዘግቷል በእድሳት ምክንያት። እንግዲህ የተወሰነ ጊዜ ትንሽም የዘገየንበት አንዱ ምክንያት የቦታ ችግር ስለነበረብን ነው። አሁን ግን ቀይ መስቀል ማህበር አሁን ደም ባንክ ያለበት ማለት ነው፣ ወይም የቦክስ ሜዳው የለም
ስቴዲየም፣ አዎ፣ ትንሿ ስቴዲየም አዎ።
ስቴዲየም አለው። አዲስ አበባ ስቴዲየም ጎን ላይ ቦክስ መወዳደሪያ ሜዳ አለ። ከሱ ጎን ላይ ነው የሚገኘው የደም ባንክ አገልግሎት የሚሰጠው የቀይ መስቀል ዋናው ግቢ ማለት ነው። እዛ ላይ ነው ያደረግነው። ሁሉም ሰው ይዞልን እንዲመጣ የምንጠይቀው ምንም አይነት ገንዘብ እኛ አንቀበልም። ገንዘብ ጋር የሚያያዝ ጉዳይ ከሆነ በቀጥታ የኢትዮጵያ ቀይ መስቀል ማህበር በሚያወጣው account ላይ ብቻ ገቢ የሚሆን እንጂ ገንዘብ ጋር ወደኛ ምንም የሚመጣ ገንዘብ የለም። እህሎቹን እነዚህ በቀጥታ የአይነት እርዳታዎች ብቻ ነው የምንቀበለው እና ሁሉም አዲስ አበባ ውስጥ የሚኖሩ አካባቢ በመስሪያ ቤት ውስጥ የሚኖሩ አብረው የሚሰሩ በአንድ ኮንዶሚኒየም ላይ አብረው የሚኖሩ በጣም ብዙ የማህበረሰብ ክፍል አለ እና ሁሉም ሰው የአቅሙን ያህል ይዞ መጥቶ ለወገናችን መቆምና በእንደዚህ አይነት ችግር ጊዜ ላይ ነው እንግዲህ ዋናው ኢትዮጵያዊነት የሚፈተነው በእንደዚህ አይነት ችግር ጊዜ ላይ ነው። ስለዚህ ሁሉም ወገናችን እንደ ከዚህ ቀደሙ ሁሉ አሁንም ካጠገባችን ቆመው ለወገኖቻችን እኔ ነኝ መድረስ የምችለው፣ እኔ ነኝ፣ እኔ አስተዋጽኦ ማድረግ አለብኝ ብሎ እንቅልፉንም ደግሞ መልካም እንቅልፍ እንዲተኛ ጭምር በእርዳታው ላይ እንዲሳተፍ ነው ጥሪ የምናቀርበው።
ያው እንግዲህ ቅድም አንተም ብለዋል፣ የተለያዩ ቦታዎች ላይ ችግር ይፈጠራል። ችግር እንዳይፈጠር መስራት አንድ ነገር ሆኖ ግን ደግሞ ችግር ሲፈጠር ምንም የማያውቀው ምስኪኑ ያልተዘጋጀው ሕዝብ ነው የሚጎዳውና ከዚህ አንጻር ስለምታደርጉት ነገር ከልብ ነው የማመሰግነው። በነገራችን ላይ ያሬዶ፣ ምክንያቱም ከራስ አልፎ ለሌሎች መኖርን የመሰለ ነገር የለምና አንተም በዙሪያ ላሉ ለዚህ ቅን ሀሳብ ለሚተባበሩ ሁሉ ምስጋናችን እንዲደርስ ነው በዚህ አጋጣሚ እኔም ማለት የምፈልገው።
ሰይፍዬ፣ እኔም በጣም አንተንም ጭምር በአጠቃላይ ታዲያስ አዲስ እኛ ዝግጅት ከጀመርንበት ጊዜ አንስቶ ከጎናችን አልተለየም ለህዝብ በማድረስ ይሄንን መረጃ እና እናንተም ትመሰገናላችሁ። በዚህ ውስጥ በጣም ነው የምናመሰግነው። እኛ ሁላችንም እንግዲህ የምናደርገው ነገር ብዙ ነገር አይደለም፣ ጊዜያችንን ነው የምንሰጠው የምናስተባብረው። ግን በርካታ ህዝብ አለ። አንዲት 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 ሳሙና ብቻ ይዘው የሚመጡ እናቶችን ስታይ ልብህ ኢትዮጵያ ውስጥ ምን ያህል የመረዳዳት ባህል እንዳለን፣ ኢትዮጵያ እንደዚህ ቀኗ በጎደለ ቁጥር ከፍ የሚያደርጓት ቀና የሚያደርጓት ብዙ ቅን ሰዎች ያሉበት ሀገር ነው እና ማስተባበር ብቻ ነው ሲጎለን የነበረው፣ እሱን ነው እየሞላን ያለ ነው። በጣም እግዚአብሔር ያክብርልኝ። ይህን ለምታደምጡ የታዲያስ አዲስ አድማጮች በሙሉ ደግሞ ከሰኞ ጀምሮ በአመቻችሁ ሰዓት ከጠዋቱ 2 ሰዓት እስከ ምሽቱ 12 ሰዓት ድረስ ስቴዲየም አካባቢ በሚገኘው የቀይ መስቀል ብትመጡልን በጣም ደስ ይለናል። በ0911473071 ላይ ደግሞ ተጨማሪ መረጃ ለማግኘት የምትፈልጉ ሰዎች መደወል ትችላላችሁ። ስልኩን ከፈቀድክልኝ ልድገመው።
ድገመው።
በ0911473071 በዚህ ስልክም በቀጥታ ሊያገኙን ይችላሉ። እግዚአብሔር ያክብርልን። ሀገራችን ኢትዮጵያ ሰላም ያድርግልን።
ቅድምም ብለህ ነበረ መጀመሪያ ማን ሊሆን ይችላል ስትል ነበርና ምክንያቱም ከየት አካባቢ ይሆን የመጀመሪያው እርዳታ የሚመጣው ስትል ነበረ።
እውነት ነው።
ሎሚያድ ሱፐር ማርኬት እና ታዲያስ አዲስ በጋራ በመሆን መጠኑ ያልተገለጸ አልሚ ደረቅ ምግቦችን እነሆ ብሏልና በዚህ አጋጣሚ ሎሚያድን ለማመስገን እወዳለሁ።
በጣም እግዚአብሔር ያክብርልን። ሎሚያድ እንግዲህ ሎሚያድ ሰፈሩ የት ነው? ብዙ ሰፈር ካለ እንግዲህ አላውቅም።
ሲኤምሲና አያት።
ሎሚያድ ነው የያዘው። በቃ ሎሚያድ ቀድሟል። የመጀመሪያውን የዚህን እርዳታ ፊት ለፊት የወጣው ሎሚያድ ነው።
እሺ፣
እግዚአብሔር ያክብርልን። እናመሰግናለን።
ከልብ ከልብ እናመሰግናለን። ደግሞ በደስታ ለመገናኘት ያብቃን ነገሮች ተቀይረው፣ ምክንያቱም አሁን ከምትለኝ ከዛን ጊዜ ጀምሮ እስካሁን የተለያዩ ችግሮች፣ አደጋዎች፣ ጦርነቶች ነው እየመጡ ያሉትና በ2014 ደግሞ ለደስታ እና ለሳቅ የሚውል ዓመት እንዲሆን እኔም እመኛለሁ ያሬድዬ።
አሜን፣ አሜን፣ አሜን። ሰይፍዬ እግዚአብሔር ያክብርልን። አሜን። እግዚአብሔር።